የዛን ጊዜ ደግሞ አዲስ አበባ ላይ ፌዴራል መንግስት ስለማይቀመጥ የራሷ ማዘጋጃ ቤት፣ የራሷ አስተዳዳሪ ይኖራታል። ስለዚህ ፌዴራል መንግስቱ እዛ ስለተቀመጠ እና በፌዴራል መንግስት ስለምትተዳደር የእናንተ አይደለችም ሊሉን ነው።
አይደለችም አልኩህ እኮ። የእናንተ ብትሆን ኖሮ ታስተዳድሯት ነበረ። አንድ ቆይ አዳምጠኝ፣ ቆይ አዳምጠኝ። የእናንተ ብትሆን ኖሮ በአዲስ አበባ ላይ የሚሰጣችሁ ሙሉ መብት ነው እንጂ ልዩ ጥቅም ሊሆን አይገባም ነበረ። ህገ መንግስቱን አንብበው ሂድና፣ እኔ ጋር እኮ መከራከር የለብህም። ይሄን የሚለው ህገ መንግስቱ ነው፣ እኔ አይደለሁም። አዲስ አበባ የፌዴራሉ መንግስት መቀመጫ ናት። የአዲስ አበባ ተጠሪነት ለፌዴራሉ መንግስት ነው። አዲስ አበባ ራሷን በራሷ የማስተዳደር መብት አላት ነው የሚለው። የኦሮሚያ ናት የሚል ፈልገህ ካገኘህ አምጣና አሳይ። ሁለተኛ አዲስ አበባ የኦሮሚያ ከሆነች ማስተዳደር ያለበት ኦሮሚያ ነው። እያስተዳደራት አይደለም። የኦሮሚያ ጽህፈት ቤት፣ የክልሉ ጽህፈት ቤት አዲስ አበባ ላይ አለ እንጂ ኦሮሚያ ክልል አዲስ አበባን እያስተዳደረ አይደለም። እንግዲህ እኛ ሳናውቅ እያስተዳደራት ከሆነ ንገረን። ወይም ደግሞ አዲስ አበባ መዘጋጃ ቤት ያሉት ከንቲባዎች አሁን ኦሮሞ ስለሆኑ ኦሮሞ ነው የሚያስተዳድረው፣ የኦሮሚያ ክልል ነው የሚያስተዳድራት ካልክ ሌላ ጉዳይ ነው።
ባህር ዳርና መቀሌ፣ ጅማና ሐዋሳ፣ ሌሎቹም ኢትዮጵያ ውስጥ ያሉ ከተሞች ምንም እንኳ ኢትዮጵያ እኩል እናታቸውን ብትሆን እነርሱ ግን እኩል ልጆች አይደሉም። በእርግጥ የእናት ሆድ ዥንጉርጉር ነው እንዲሉ የአንዱ መልክ ከሌላው መለያየቱ የሚጠበቅ ነው። ነገር ግን እነዚህ ልጆች መለያየት እናቲቱን ደም እንባ የሚያስለቅስ፣ እላቂ ጨርቅና ድቃቂ ሳንቲም አጥተው የተቆራመዱ ዜጎቿን የሚያስነባ ሆነና ማጣፊያው አጠረም። ስመ ገናኖቹ፣ የቱሪስት መስህቦቹ፣ የእሴትና ባህል መናኸሪያዎቹ ከተሞች ለእናት ሀገራቸው ኢትዮጵያ ከሚሰጡት ይልቅ የሚወስዱት ይብሳል። አሁን ኢትዮጵያ በምትከተለው ስርዓተ መንግስት መሰረት ሁሉም ክልሎች የፌዴራል መንግስቱ የሚሰጣቸውን ዓመታዊ በጀት እያብቃቁ ነው ለከተሞቻቸው የሚያቃምሱት። እነዚህ ከተሞች በየዓመቱ የሚመጡትን ድጎማ የሚተካ አንዳች እርባና ቢኖራቸው ባልከፋ። በቦቴ መኪና እያስገቡ በማንኪያ እየሰፈሩ ለሚሰጡ ከተሞች ይህን ርዕሰ ጉዳይ ማንሳት ምናልባት የማይታሰብ ሊሆን ይችላል። ነገር ግን እውነታውን ምን ቢገፉት ሊደብቁት አይቻልምና አዲስ አበባ ይሏት የእንግዴ ልጅ ብሶቷ መሪር ነው። የኢትዮጵያ ኢኮኖሚ ተበክቶ የሚጋገረው አዲስ አበባ ውስጥ ነው። የአገሪቱን ፖለቲካ ሲነሳና ሲጣል የሚውለው በአዲስ አበባ ጉያ ውስጥ ነው። የኢትዮጵያ ልብ 4 ኪሎ ሆኖ ምቱን እየደለቀ ነው ጠረፍ ላሉቱ ደም የሚረጨው። ማሰቢያ ጭንቅላቷም የተበላሸን ሰዓት በኩራት ቀጥ አድርጎ ካቆመ ሰፈር ነው ትዕዛዝ የሚልከው። አዲስ አበባ ለኢትዮጵያ የሆነችላትን አንዱ የክልል ከተማ ሆኖላት ቢሆን ኖሮ በዚህ ደም ከውሃ በሚወፍርበት ዘመን ሀብቴን ይዤ እገነጠላለሁ ባዩ ይበዛ ነበረ። ለነገሩ አሁንስ መች ተውንና። ይቺ መከረኛ ከተማ አዲስ አበባ ለፖለቲካው የእግር እሳት የሆነ ጥያቄ የሚነሳባት ናት። ይሄ ጥያቄ ታሪክ ቀመስ ሙግቶች፣ ፖለቲካ ወለድ ትርክቶች የተተበተቡበት፣ የበላይነትን ለማሳየት የሚደረጉ መፍጨርጨሮች ያየሉበት ጥያቄ ነው። ኪሎ ሜትሮችን አቆራርጠው የገሰገሱ ልሂቃን ተብዬዎች የኔ ናት የኔ ናት እያሉ የሚራኮቱባት፣ ነዋሪዋ ግን የዝሆን ጆሮ ስጠኝ ብሎ ችላ ያላት፣ የ97ቱ ትዝታ ግድ የለሽ ያደረጋት፣ በኤርሚያስ ለገሰ ቋንቋ የሁሉም የሆነች የማንም ያይደለች ባለቤት አልባ ከተማ አዲስ አበባ። ሸገር፣ ፊንፊኔ፣ አዲስ አበባ በረራ። ቤት ውስጥ ሁሉም እንደሚወደው ልጅ ስሟ የበዛላት፣ ዳሩ ግን ማንም ዝቅ ብሎ አመዷን የማያራግፍላት ከተማ አዲስ አበባ። የሰሞኑ የምክክር ኮሚሽን ድግስ አንዱን ጥያቄዋን ሊፈታላት ጉዞ ጀምሯል አሉ።
ይቺ ከተማ የእኛ ናት፣ የኔ ናት የሚሉ ጥያቄዎች ይነሳሉ።
አንደኛው የበላይ አንደኛው የበታች የሚሆኑበት ከተማ ሳይሆን እዚህ የሚኖርም የጋራ ከተማ፣ የኢትዮጵያዊነት መገለጫ ከተማ ናት።
በ1879 ዓ.ም በእቴጌ ጣይቱ መራጭነትና በዳግማዊ አጤ ምኒልክ አጽዳቂነት አዲስ አበባ በርዕሰ ከተማነት መቆርቆሯን የታሪክ ድርሳናት ያወሳሉ። ከዚያ ጊዜ ጀምሮም የኢትዮጵያ ዋና መናገሻ በመሆን እያገለገለች ነው። በ20ኛው ክፍለ ዘመን መባቻ ላይ የአዲስ አበባ ነዋሪዎች ቁጥር 65,000 ገደማ ይገመት ነበረ። የታሪክ ተመራማሪው ሪቻርድ ፓንክረስት ናቸው እንዲያ የሚሉት። ምዕተ ዓመቱ ተገባዶ 21ኛው ክፍለ ዘመን ሲብት ደግሞ 1999 ዓ.ም ላይ በተካሄደው ሶስተኛው የህዝብና የቤቶች ቆጠራ data መሰረት የከተማዋ የህዝብ ብዛት 2,740,000 ደርሶ ነበረ። አሁን ላይ ታዲያ ይሄ ቁጥር ከእጥፍም በላይ አድጎ የአዲስ አበባ ነዋሪዎች እስከ 7 ሚሊዮን ድረስ እንደሚገመቱ ነው የሚነገረው። የፖለቲካውም የኢኮኖሚውም ማዕከል የሆነችው አዲስ አበባ የባለቤትነት ጥያቄ አናቷ ላይ ይጨፍርባት የጀመረው ደርግ በመንግስቱ ኃይለማርያም እግሮች ፍርጠጣና በነመለስ ዜናዊ ግስገሳ ተደናግጦ ወንበሩን ካስረከበ በኋላ ከመጣው ህገ መንግስታዊ ስርዓት በኋላ ነው። አሁን ኢትዮጵያ እየተዳደረችበት ያለው ህገ መንግስት አዲስ አበባን በኦሮሚያ ክልል እንብርት ላይ ያስቀመጣት አንሶ ልዩ ጥቅም የሚል ሐረግ ሰንቅሮባት ይኸው መከራዋን ትበላለች። የኢፌዴሪ ህገ መንግስት በምዕራፍ 4 አንቀጽ 49 ላይ የኦሮሚያ ክልል የአገልግሎት አቅርቦት ወይም የተፈጥሮ ሀብት አጠቃቀምና የመሳሰሉትን ጉዳዮች በተመለከተ እንዲሁም አዲስ አበባ በኦሮሚያ ክልል መሃል የሚገኝ በመሆኑ የሚነሱት ሁለቱንም የሚያስተሳስሩ አስተዳደራዊ ጉዳዮች በተመለከተ ያለው ልዩ ጥቅም ይጠበቅለታል ይላል። ህገ መንግስቱ ልዩ ጥቅም ሲል ምን ማለቱ ነው የሚለውን ሁሉም በየፊናውና በየራሱ ፍላጎት እየተረጎመ የውዝግብ ምንጭ ከሆኑ የህገ መንግስቱ አንቀጾች ውስጥ አንዱ ለመሆንም ችሏል። ልዩ ጥቅም ማለት አዲስ አበባ በኦሮሚያ ክልል በመከበቧ ብቻ መስጠት ያለባት ጥቅም አለ፣ ከክልሉ የምትወስደው ሀብት በመኖሩ በፋንቷ መክፈል ያለባት ዋጋ እንዳለ የሚያነሱ አሉ። ልዩ ጥቅሙ ግን ወደ ባለቤትነት ጥያቄ ከተሸጋገረ ቆየ። በአንጻሩ ደግሞ ልዩ ጥቅም ተብሎ በህገ መንግስቱ የተሸጎጠው አረፍተ ነገር የተቀበረ ቦምብ ነው፣ ጊዜ ጠብቆ ወደ ግጭት መንስኤ እንዲሆን ታስቦ የተካተተ ነው የሚሉ ፖለቲከኞችም አልጠፉም። ከተጋጋለው ብሔርተኝነት ጋር ተያይዞ የምን ልዩ ጥቅም ነው በገዛ ሀገራችን የሚል አቋምም የያዙ አሉ። አዲስ አበባ የኦሮሚያ ክልል አስተዳደር ወሰንን እየተጋፋች ነው የሚል ክስም ቀርቦባት ሸገር የሚባል አዲስ ሽንጠ ረዥም ከተማ ዙሪያዋን ተመስርቶባታል። የዚች ከተማ ጦስ ከስያሜዋ ይጀምራል። የኦሮሞ ልሂቃን አዲስ አበባ ቅኝ ከመያዟ በፊት ፊንፊኔ የተባለ ኦሮምኛ ስም ነበራት ብለው መከራከሪያቸውን ያቀርባሉ። የስሟ አመጣጥም በከተማዋ መሃል በርካታ የፍል ውሃ በመኖሩም ነው ይላሉ። አካባቢው ጉለሌ፣ ኤካ፣ ገላን፣ አቢቹ የተባሉ ጎሳዎች የሚኖሩበትና 12 አስተዳደራዊ ክፍፍሎች የነበሩበት ነው በማለት ቀደምት የኦሮሞ ርስት የነበረች ከተማ መሆኗን ይናገራሉ። ከቅርብ ጊዜ ወዲህም ፖለቲከኞችና አክቲቪስቶች ፊንፊኔ ኬኛ በማለት የፌዴራል መንግስቱ መቀመጫ የሆነችውን ከተማ ባለቤትነቷን ወደ ኦሮሚያ ክልል ይወስዱታል። የዳግማዊ አጤ ምኒልክ አያት ንጉሥ ሳህለ ሥላሴ ከትመውባት የነበረች በመሆኗ አዲስ አበባ የጠፋች ጥንታዊ ከተማ ናት የሚሉም አሉ። ንጉሥ ሳህለ ሥላሴ አንቺ መሬት ሆይ የልጅ ልጆቼ ቤት ሰርተው ውብ ከተማ የሚያደርጉሽ ቀን ይመጣል ብለው እንደነበረ ታሪክ ጠቅሰው የሚከራከሩም አሉ። አንዳንድ የአማራ ብሔርተኞች ይቺ ከተማ የተቆረቆረችው በ16ኛው ክፍለ ዘመን የጠፋችውን በረራ ከተማ መልሶ ለማቋቋምም ነው ይላሉ። ከተማዋ ጥንታዊ ከተማ የነበረች መሆኑን ለማመላከትም የተለያዩ ጥንታዊ ቅርሶችን በአብነት ያነሳሉ።
አዲስ አበባን በተመለከተ አዲስ አበባ የተመሰረተችው በአማራ ነው። አዲስ አበባ የተመሰረተችው ደግሞ የሌሎችን መሬት በወረራ በተያዘ ቦታ ላይ ሳይሆን የአማራ ርስት በሆነችው በረራ ላይ ነው። አማራ ግን እችን የመሰረታትን የአባቶቻችን መናገሻ ከተማ የብቻዬ ትሁን ብሎ አልያዛትም። ሌሎች ወንድም እህቶቹን ሰብስቦ ኑ የጋራ ከተማችን ነች፣ ከኢትዮጵያ ከተማነትም አልፋ የአፍሪካ መዲና ነች ብሎ ለኢትዮጵያ ሕዝቦች አበርክቷል። ስለዚህ በእኛ እምነት አዲስ አበባ የሀገራችን ሕዝቦች መዲና ነች፣ የአፍሪካ መዲና ነች። Somebody ግን ይገባኛል ሚል sole proprietorship የግሌ ብቻ ነች ሚል claim ካነሳ ከአማራ በላይ claim ማንሳት የሚችል ታሪካዊ የህግ
በሌላ ጎራ ደግሞ አዲስ አበባ በነዋሪዎቿ ሸገር አዱገነት ተብላ ትሞካሻለች። እዚህ ላይ ሸገር የሚለው ስም አሁን የሌላ ከተማ ስም መሆኑን ልብ ይሏል። ከስያሜዋ መብዛት እኩል ባለቤቷም እንዲሁ የትየለሌ ነው። ጉደኛው አዲስ አበባ። የአዲስ አበባ ባለቤት ማን ነው ለሚለው ጥያቄ በርከት ያሉ ምላሾች ናቸው ሲስተናገዱ የምንሰማው። የመጀመሪያው ምላሽ አብዛኛው አዲስ አበቤ ሲሆን ይሄ ቡድን አዲስ አበባ የነዋሪዎቿ ናት ይላል።
በዋነኛነት አዲስ አበባ ግልጽ፣ እንደውም አንድ ጥያቄ በግልጽ ቋንቋ ነገሩን ብሎ እንደጠየቀው አቋማችን ግልጽ ነው። አዲስ አበባ የነዋሪዎች ናት። ይሄ የሁላችንም ናት። አዲስ አበባ የሁላችንም ናት፣ የአፍሪካ መዲና የምንለው ባህር ዳር የሁላችንም ናት፣ ነቀምት የሁላችንም ናት በምንለው context ነው እንጂ በማስተዳደር፣ በባለቤትነት፣ በመብት ጥየቃ ከሆነ አዲስ አበባ የአዲስ አበባ ነዋሪ ናት። አዲስ አበባ
ሁለተኛው ቡድን ደግሞ ከአዲስ አበባ ውጭ ያለና በአመዛኙ የኦሮሞ ወገን ሲሆን አዲስ አበባ ወይንም ፊንፊኔ የኦሮሞ ሕዝብ ናት ይላል። ሶስተኛው ቡድንም አዲስ አበባ የሁሉም ኢትዮጵያዊ ናት ነው የሚለው። ይህን አስመልክቶ የአገሪቱ ቁንጮ መሪ የሆኑት ጠቅላይ ሚኒስትር አብይ አህመድ ደግሞ በዚህ ጉዳይ መጨቃጨቅ ሀፍረት ነው ባይ ናቸው።
አዲስ አበባ የማን ናት የሚል ጥያቄ በእኛ ደረጃ አንስቶ መወያየት አሳፋሪ ነው፣ አሳፋሪ ነገር። አዲስ አበባ የማን ናት የማን አይደለችም ብሎ የሚከራከሩ ሰዎች ምንድን ነው ከጭንቅላታቸው ጀርባ አስቀምጦ ስለዚህ ጉዳይ የሚነጋገሩት የሚለውን በራሱ አውድ ማየት ያስፈልጋል። ምን ታስቦ ነው የማን ናት የሚባለው? ለምሳሌ እኔ አዲስ አበባ የኔ ናት ስል ያንተ አይደለችም እያልኩ ከሆነ ስቻለሁ። የኔ ናት ማለቴ ግን ጥፋት አይደለም። የኔ ሆና ያንተ እንዳልሆነች ለመናገር የሚደረግ ሙከራ ከሆነ ግን ስህተት ነው። አዲስ አበባ የሁላችንም ናት። አዲስ አበባ በሚመለከት ታሪካዊ ዳራውን መመልከት በጣም ጠቃሚ ይሆናል። የፌዴራል ስርዓት ሲቋቋም አዲስ አበባ በኦሮሚያ ክልል እምብርት ውስጥ ስለምትገኝ በኦሮሚያው ጫፍ አዲስ አበባ የኦሮሚያ አካል መሆን አለባት የሚል ጠንካራ ጥያቄ አለ። በሌላ መንገድ በነበረው ውይይት አዲስ አበባ የፌዴራል መቀመጫ መሆን አለባት፣ በቻርተር የምትተዳደር ከተማ መሆን አለባት። ነገር ግን ከአጎራባች ባጠራት ክልል ውስጥ ባላት ዘርፈ ብዙ ግንኙነት የተነሳ ልዩ ጥቅም ማክበር አለባት የሚል ህገ መንግስቱ አስቀምጧል። ይህም በሚመለከት የኢትዮጵያን ፖለቲካ አሁን ያለውን ሁኔታ በትክክለኛ አቅጣጫ እንዳይሄድ ባልባሌ ጉዳይ ጊዜ እንድናባክን የምንፈልግ ሰዎች ናቸው አጀንዳውን entertain የሚያደርጉት። ለአዲስ አበባዎች ይሄ አጀንዳ ሊሆን አይችልም።
ታዲያ በዚህ ጥያቄ ትብታብ ውስጥ የምትገኘው አዲስ አበባ የባለቤትነት ጉዳዩዋ መፍትሄ እንዲያገኝ ለሀገራዊ ምክክሩ አጀንዳ ሆኖ ቀርቧል። አዲስ አበባ ከባለቤትነት ጥያቄ አልፎ ክልል ትሁን ወይስ አትሁን የሚሉ ሀሳቦችም ጭምር በምክክር እንዲፈቱ አጀንዳ መሆናቸው ነው የተሰማው። አዲስ አበባን ወክለው በምክክሩ የተሳተፉ ተወካዮች የአዲስ አበባ ባለቤትነትንና የወሰን ጉዳይ መፍትሄ እንዲያገኝ ለሀገራዊ ምክክር ጉባኤ አጀንዳ አድርገው አቅርበዋል። በአጀንዳ ልየታ የተሳተፉት የነጻነትና እኩልነት ፓርቲ ተወካይ የሆኑት አዲስ መሐመድ የታሪክና ትርክት ጉዳይ፣ የሕገ መንግስት፣ የሰንደቅ ዓላማ፣ የአዲስ አበባ ባለቤትነትና የወሰን ጉዳይ፣ የሃይማኖት፣ የቋንቋ እንዲሁም ከፍርድ ቤት ጀምሮ ተቋማት ነፃና ገለልተኛ ሆነው እንዲቋቋሙ በአጀንዳነት ቀርበዋል ብለዋል። እናም አዲስ አበባ ባለቤቱ ማን ይሁን? ወሰኑ እስከየት ይሁን? ቋንቋው ምን ይሁን? በፌዴሬሽን ምክር ቤት ውክልናው ምን ይሁን? የሚሉ ጥያቄዎች በምክክር እንዲፈቱ አጀንዳ መሆናቸው ታውቋል። የትምህርት ሚኒስትሩና የኢዜማው መሪ ፕሮፌሰር ብርሃኑ ነጋ ምክር አዘል አስተያየት የዚህ መሰናዷችን መቋጫ ነው።
አዲስ አበባን ጉዳይ ማንም አይወስድብን። Only time አዲስ አበባን የምናጣው እነኚህ በየቦታው ይሄ ሀገር እንዳይረጋጋና ይሄ ሁላችንም እድሜ ልካችንን የታገልንበት ዴሞክራሲያዊ ስርዓት እንዳይፈጠር የሚፈልጉ ኃይሎች በሚፈጥሩት ግጭት አብረን በእልህ እየገባን እንትን ካደረግን በኋላ ማንወጣበት ዕዳ ውስጥ እንገባለን። ስለዚህ ተረጋግተን የአዲስ አበባ ከተማ ሰዎች ባለቤትነቱን ከሆነ የአዲስ አበባ ከተማን ባለቤትነት፣ not ባለቤትነት እንደ ግዢ፣ የአዲስ አበባ ከተማ ባለቤትነት ስንል እኮ ፎቁም ምኑም የኛ ነው ማለታችን አይደለም። የአዲስ አበባ ከተማ እንደ አንድ ዜጎች ከተማውን የሚያስተዳድር እኛ ራሳችን የመረጥናቸው ሰዎች ይኑረን። ያን እንዳናጣና በግጭት ምክንያት የማይሆን ቦታ እንዳንገባ እየተጠነቀቅን እንሂድ፣ በእልህ አንሂድ።